የመዳም ቅመሞች ውዶቼ፣ የሀይሚ የጨረቃ family ዎች እንግዲህ መድኃኒታችሁን በትክክል ዋጡ። እንግዲህ የሀይሚዬ prank ሆኗል ዛሬ፣ እንኳን ደስ ያላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች ሰላማችሁ በያላችሁበት ብዝዝት ይበል። እንግዲህ ዛሬ ሀሚ prank መሆኑን ግልጽ አርጋ ተናግራለች። የኔ ጀግና፣ የኔ ቅመም፣ የኔ በረሮ በጣም ግን አዝኜብሽ ነበር። ግን ሁለት ነገር ነው ይዛ የመጣችው። ያው አንዱ ቢያሳዝንም ለብሩኬ ነው። አንዱ ግን ለተጨነቁ ለፍጹሜና ለብሩኬ ጓደኛ እፎይታን አግኝተዋል። ከሚዲያ ጋጋታና ከሚዲያ ስድብ ወጥተዋል። ደስ ይላል። በተለይ እንትና የማናት ስሟ ብሩክ prank ያረጋት ልጅ አንቺ ነሽ አንቺ ነሽ እየተባልኩ ተሰድቤያለሁ፣ ለዚህ ያበቃሻቸው እፎይ ብላ ፈጣሪዋን አመስግናለች። ፍጹሜም እምቅ ያደረገውን ትንፋሹን ተንፍሷል። እንግዲህ ፍጹሜም ውስጥህም ደስ ቢለውም እንግዲህ ሀሚ ዛሬ ግልግል አድርጋለች። አላፈቅርህም አውቄ ነው ያልኩት፣ ለ prank ነው ያረኳችሁ። እናንተ እኔን እንዳቅጥል ርር እንዳረጋችሁኝ ብድሬን ልመልስ ብዬ ነው እንጂ አላፈቅርህም ብላ እቺ ቁርጥ አድርገዋል። ሁለት ወገቡን ለሁለት። የሚያሳዝነው ነገር እዚህ ጋር ግን እሱ የብሩኬን ስም ለእሱ አይሆንሽም ብሎ ቪዲዮ ሰርቶ ይሄን የሚያሳፍረው አያችሁ፣ መጨረሻ ይኸውላችሁ የጓደኛውን ስም ሀሚን አገኛለሁ ብሎ ሲያጠፋ ይኸው ተገለበጠ። በጣም የሚያሳዝን እሱ አይሆንሽም፣ ብዙ ሴት ጋር ነው የሚውለው፣ ህይወትሽ ይበላሻል፣ እኔ ነኝ ለእኔ ነው አንቺ የምትገቢው ምናምን እያለ ጉራውን ሲነፋ ሀሚዬ ቅመሟ ደግሞ በጎኑ ወገቡን ለሁለት ቁምጥ አርጋ ገላገለችው። አላፈቅርህም አለች እና prank ኳ በጣም የ social media ን የቡታጅራ ልጆች በብዛት የመዳም ቅመሞችን አንጫጭተዋል። በጣም ደስ ይላል እውነት። ወይኔ ሀሚዬ እንደው ካጠገቤ ብትሆኝ እኔንም ታስተምሪ ነበር። እንደ አይነት የትወና በጣም በጣም ተውነሸዋል። እውነት በጣም ደስ ይላል። እውነቴ ነው። ሚዲያዋን እኮ በ3 ቀን ተቆጣጠረችው። አንዴ ጀግና ሰራችላቸው፣ እውነት ሰራችላቸው። ግን prank ኡ ቶሎ መቋረጡ ደስ ይላል። ቢቀጥል እስከ መጨረሻው አላየውም ነበር፣ ወስና ነበር። ግን ቢሆንም አሁንም ራሱ ብሩኬም ደግሞ እዚችኛዋ ላይ እንደው ምጥምጥም እያልክ የምትስመው ነገር ብታቋርጥ ይሻልሃል። ሀሚ አሁን እሱ ነገር ነው ውስጧ ጥርጣሬ ያስገባበት ብልሃለች። ከልጅቷ ጋር ደግሞ ቲክቶክ prank የሰራው ቪዲዮ ወጥቷል። እሱ ደግሞ ደብሯታል። እሷን እንድትጠራጠር አድርጓታል። በጣም ያሳዝናል። Prank ነው፣ ከባድም ነገር ቢሆን prank ነው ብለሽም ተቀበይ ብትላትም ሀሚ ደግሞ እንደ ማንኛውም ሴት አይደለችም። ጥንቁቅ ናት፣ ጀግና ናት። እውነት በጣም ጎበዝ ናት። በማንነቷ ማትደራደር ሴት እንጂ እንዲህ ወንድ ላይ ልጥም ምናምን ጎበዝ ልጅ ናት። እኔ ሀቂቃ ጎበዝ ታስታውቃለች። እንዲህ ወንድ የሚያታላት ምናምን ልጅ አይደለችም። ብሩኬን አምና እንደዚህ የቀሱ የቀረበችው እሱ ደግሞ ታማኝ ነው። በጣም በጣም የሚጠብቃት እንደውም እሱ ነው። ደስ የሚል ልጅ ከወንድም የበለጠ ማለት ነው። ለዛ ነው የምትወደው ስለምታምነው። ግን በሰሞኑ በተፈጠረው prank ና የብሩኬ ጓደኛ ፍፄ ባወጣው ሚስጥር ያያ ሀሚን ብሩኬ እንዳታምን አድርጓታል። ገብቷችኋል? ዛሬም እንደዛ ነው ያለችው። ቡታጅራ የተነጋገሩት ለፋሲካ በዓል ነበረ ለእነሱ የክርስቲያኖች ማለት ነው። እሷ ደግሞ አሁን ለመስቀል በዓል ሳምንት ነው መሰል የሚቀረው ለመስቀል በዓል እዛ ሄዳለሁ ቤተሰቦቹ ጋር አለች። እንደዚህ አይደለ የተባባልነው ሲል ራሴን ማረፍ እፈልጋለሁ ግን እንደ ድሮ አብረን አንሰራም፣ ያኔ በብዛት አንገናኝም፣ እንደ ድሮ አንሆንም ብላ ትንሽ ብሩኬን ደግሞ አስቀይመዋለች። ያው እንግዲህ ጥርጣሬ ስለለባት ነው። እሱ ደግሞ ቻው ብሏታ እኔ በቃ እንደዛ ካልሽ ካላመንሽ እኔ ላንቺ ሌላ ሰው ነኝ ያምታቂ ብሩኬ አይደለም ብሎ እሱን በጣም ተሰምቶታል። እኔ እዚህ ጋር ሀሚ ይቅርታ አድርጊልኝና ብሩኬን በጣም እየተፈታተንሹ ነው። ነግሮሻል። ትንሽ ነው የቀረ እንዲቆርጥልኝ ልታረጊ ነው ብሎሻል። ወንድ ልጅ ደግሞ ከሄደ አይመለስም፣ ምንም አይመለስም። ተጠንቀቂ። እኔ በጣም ነው እውነት የምትወጁ ከሆነ ትክክለኛ ፍቅር ካለብሽ ንገሪው።
ብሩኬ አፈቅርሃለሁ በዩ፣ ከዛ መልሱን ይሰጥሻል። መልሱን ከሱ ነው የምታገኙ። ለምን በውስጡ ጓደኛ የሚያፈቅራት ሴት ካለው እኔ አለኝ ይልሻል። ፍቅር እኮ ቀልድ አይደለም፣ እውነቴ ነው። ከሌለው ደግሞ የሚወድሽ ከሆነ ፍቅርሽን ይቀበላል። ከዛ በኋላ ተማምናችሁ አንቺም ትምህርትሽን እስከጨርሺ ያሰብሽው ዓላማ ስትደርሺ እሱም እየጠበቀሽ ስራችሁ እየሰራችሁ ደስ የሚል life ኣችሁን ታሳልፋላችሁ። አንቺ እየወደድሽው ሴት ጋር ባየሹ ቁጥር፣ prank በሰራ ቁጥር እንደዚህ የምትሆኝ ከሆነ አሁንም ቢሆን አትዛለቁ። አሁን ግን ሰሞኑን በተደረገው ነገር ማስተካከል አለብሽ። ብሩኬም ደግሞ አሁን ዝች ቪዲዮ መጨረሻዋ ላይ ዛሬ የሰራቻት ከሰማችኋት አያችኋል። ይቅር አትሸኘኝም ስትለው እሱ በመሄዷ ደስተኛ ስላልሆነ ቻው ብሏት ሄደ። ይኸው አያችሁ ቅሪ እንኳ አላለኝም አለች። አሁን እንግዲህ በእኔ አስተያየት ሀሚ የምትጠብቀው አፈቅርሻለሁ የሚላትን ከብሩክ የሚወጣውን ቃል ነው የምትጠብቀው። ልጅቷ ውስጧ ሰጥተዋት ተወደዋለች፣ ግን እሱ ደግሞ እኔ ብቻ ይከብዳል። የሁለቱ እህቶቼ ለመናገርም ግራ ያጋባል። ማን ይውደድ ማን ይተምታታ ነገር ነው። ሁለታቸውም ፍቅረ እሱም ሌላ ወንድ ሲናገር ያዙ ልቀቁኝ አይፈልግም። እሷም ሌላ ሴት ጋር ስታየው በጣም ትበሳጫለሽ። ሁለቱ አሁን አንደኛቸው ካልተናገሩ እዚህ ጋር ምንድን ነው የሚመጣ እህቶች እየተራራቁ እየተራራቁ እሱም ደግሞ በእሷ ንዴት እየቆረጠለት እየቆረጠለት ሌላ ሴት ከያዘ አይመለስላትም። ስለዚህ ሀሚ ደፍረሽ ወይ አፈቅርሃለሁ በይ ወይ ብሩኬ አፈቅርሻለሁ ካላንቺ መኖር አልችልም ብለህ ሁለታችሁ በቃ ህዝቡ የሚወቅና ሀሚን የሚፈልጓት ወንዶች አርፈው ይቀመጣሉ፣ አንተን የሚፈልጉት ሴቶች አርፈው ይቀመጣሉ። አሁን ሀሚ በተደወለ ሰዓት ምን በሰማይ ሰዓት እንደዚህ የምትናደጅ ከሆነ አብራችሁ ስራ መስራትም አትችሉም። ስለዚህ ሁለታችሁም ፍቅራችሁን ግለጹ፣ አንተም አንቺም። እንዴ ምን አይነት ነው? በጣም ይሄ እኮ እኔ የማልወደው ሰው ከሆነ ለምን አስሩ ሴት ጋር ያወራ? ምን አገባኝ? አስሩ ሴት ጋር prank ይስራ፣ ምን አገባኝ? ስራዬ ነው። ሀሚ እኮ የት የሚያናዳት ይሄ ነው። አይታችኋ ቅድም አሁን ልጅቷ አቅፍ ሲያረጋት በጣም ነው የተሰማት። ባይኗ እኮ በሁኔታው ያስታውቃል። ሀሚ ብሩኬን ትወደዋለች እውነት ግን ውስጧን ያወቀላት የለም። ብሩኬም የሀሚን መውደድ አልተረዳትም። ብሩኬ ደግሞ ያልተረዳን ነገር አፈቅርሻለሁ ቢላት የምትጎዳ ከያዘችው ትምህርት እንዳትሰናከል ለሱ አስቦ መሰለኝ ገብቷቸዋል። ትኩረቷ አላማዋ ላይና ትምህርቷ ላይ እንዲሆን ነው ለሱ አስቦ መሰለኝ።